የፊታችን ሐሙስ በሚሊኒየም አዳራሽ በአይነቱ ልዩ የሆነ የቦክስ ውድድር እንደሚካሄድ ተገለጸ። ሰኔ 20 በሚካሄደው 1 ሚሊዮን የገንዘብ ሽልማት በሚያስገኘው የቦክስ ሻምፒዮና ውድድር ላይ በ91 ኪሎ ግራም ዳንኤል ታደለ ከሙሉቀን መልኬ ወይም ኮንሶ ጋር ፍልሚያቸውን እንደሚያደርጉም ተገልጿል። ዝርዝር አለን።
ይህን ውድድር እንግዲህ አብዛኛው የምታውቁት ውድድር ነው። Almost ስካይላይት ላይ launch አድርገነው ነበር። ከዛ በተለያየ ጊዜ ሲራዘም ሲራዘም ዛሬ ላይ ደርሷል። ዛሬ ላይ ደግሞ በሚያምር ሁኔታ በሰኔ 20 ላይ ሚሊኒየም አዳራሽ ውስጥ እናደርጋለን። ይህ ውድድር ከፍተኛ ሽልማት ነው። በአይነቱ ለየት ያለ ዳጎስ ያለ ሽልማት ነው ሜላ ኢቨንት ያዘጋጀልን። በቅድሚያ ይህን event ላዘጋጀልን ሜላ ኢቨንት ከልብ ልታመሰግኑ ይገባል። ይህን ስፖርት አብረን እናሳድጋለን ብለው ቃላቸውን ሰጥተውን ዛሬ ላይ ደርሰናል። ዛሬ እንግዲህ የውድድሩ ማብሰሪያ ቀን ነው። ስናበስር እንግዲህ night boxing ማለት በዓለም ላይ አሁን ዱባይ ላይ እንደሚታዩ አይነት ዝግጅት ነው የምናዘጋጀው። ከዛ ምንም አይታነስም። ከዚህ ጋር አንድ አምስት ስድስት ጨዋታዎች አሉ። ሌሎች ጨዋታ የእነሱ እንደ መዝጊያ ነው የምናደርገው። ያው አንድ 6 ወር ተዘጋጅተንበታል።
እኔ ውድድርን የጀመርኩት፣ የቦክስ ስፖርትን የጀመርኩት ከ54 ኪሎ ነው። 54 ኪሎ በሻምፒዮናነት ወደ 57፣ 57 ኪሎ በሻምፒዮናነት ወደ 60፣ 60 ኪሎ ላይ ከኮከብ ተጫዋችነት ጀምሮ አገር ውስጥም ውጭ ሀገርም ላይ ሄጄ የተጫወትኩባቸው ናቸው። የተለያዩ ሀገር እየሄድኩኝ ሀገሬን በመወከል አራት international ሜዳሊያ ለሀገሬ ለማስመዝገብ ችያለሁ። 64 ኪሎ ላይም በዚህም ኪሎ ሻምፒዮና ነኝ። 75 ኪሎ በመውጣትም 75 ኪሎ ግራምም ሳልሸነፍ በሻምፒዮናነት ሀገሬን የወከልኩበት ኪሎ ነው። እስከዚህ ኪሎ አሁን ደግሞ ትልቁና ዋናውን ኪሎ 92ን ይዤዋለሁ። ከታች የመጣሁበትን ነውና ቦክስ ለእኔ ጓደኛዬም ጭምር ነው።
ከ75 ኪሎ ነው ቦክስ የጀመርኩት። በዛው ነው ወደ 81 የወጣሁት። ከ81 በፌዴራል ፖሊስ ወይም በኦሜድላ ውስጥ ረዥም ጊዜ ተጫውቻለሁ። ረዥም ጊዜም ደግሞ ሻምፒዮን ነበርኩኝ። በአገሬንም ወክዬ በብሔራዊ ቡድን ውጭ ሄጃለሁ። ለሀገርም ያው የዶክትሬት ወርቅ ሰርተፊኬት አግኝቻለሁ። በዛ በተረፈ በ91 ላይ በ92 ኪሎ ሻምፒዮን ነኝ እስከ መጨረሻው እስካሁኑ ድረስ ማለት ነው። እና ምንም ምንም ቢመጣ ያው ይህን ውድድር ደግሞ በጥንቃቄ በደንብ ተጫውቼ አሸንፋለሁ ብዬ ነው የምተማመነው።